የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በጎፋ ዞንና በአካባቢው ጉብኝት ለማድረግ ከቀዳማዊት እመቤት ዝናሽ ታያቸውና ከከፍተኛ የመንግስት የስራ ኃላፊዎች ጋር ትናንት ማምሻውን አርባ ምንጭ ከተማ መግባታቸው ይታወሳል። ጠቅላይ ሚኒስትር ዶክተር አብይ አህመድ የጎፋ ዞንን ከጎበኙ በኋላ በታሪካዊው የወይላ ተራራ ግርጌ ለተሰበሰበው የዞኑና የአካባቢው ሕዝብ ባደረጉት ንግግር በሁሉም ስፍራ ያለ ኢትዮጵያዊ በአንዲት ኢትዮጵያ ጥላ ስር የሚሰባሰብ ነው ብለዋል።
ወይላም ኢትዮጵያዊ ነው፣ ሽሬም ኢትዮጵያዊ ነው፣ ጎንደርም ኢትዮጵያዊ ነው፣ በሻሻም ኢትዮጵያዊ ነው። እኛ ሁላችን ኢትዮጵያ በምትሰኝ ድንቅ ስም ድንቅ ጥላ ስር ያለን ህዝቦች የራሳችን ቋንቋ፣ የራሳችን ባህል፣ የራሳችን እምነት ያለን ቢሆንም ይህ ሁሉ ተሰባስቦ በኢትዮጵያዊነት ስር የሚቆምና የሚያብብ መሆኑን ወይላ ተራራ ዛሬ ምስክር ሆኖ ዳግም ያረጋግጥልናል።
ኢትዮጵያውያን በጦርነት ያገኘነውን ድል በሰላም በመድገም የማትደፈር የተከበረችና ለልጆቿ ምቹ የሆነች ኢትዮጵያን በጋራ እንፍጠር ሲሉም ጠቅላይ ሚኒስትሩ ጥሪ አስተላልፈዋል።
በጦርነት የተገኘ ድል በሰላም ካልተደገመ፣ በሰላም የተገኘ ድል በብልጽግና ካልተደገመ የኢትዮጵያ ሕልውና በአንድ ወይም በሌላ በኩል መደፈሩ ስለማይቀር በአንዱ ድል ሳንኩራራ በጦርነት ያገኘነውን ድል በሰላም መድገም፣ በሰላም የሚገኘውን ድል ደግሞ በብልጽግና በመድገም የማትደፈር የተከበረች ለልጆቿ ምቹ የሆነች ኢትዮጵያን በጋራ እንድንፈጥር አደራ ልላችሁ እወዳለሁ።
አንዳንድ አካላት ኢትዮጵያንና ኢትዮጵያውያንን በሰብአዊ መብት ረገጣ ለመክሰስ የሚያደርጉት ሙከራም ኢትዮጵያን የሚገልጽ አለመሆኑን የሚናገሩት ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያውያን ለሰብአዊ ፍጡር አይደለም ለእጽዋትና አራዊት መብት ሳይቀር የሚቆረቆሩ ናቸው ብለዋል።
የሰው ልጅ መብት መከበር አለበት የሚል ወቀሳ፣ ክስ ይቀርባል። ለነዚህ ወዳጆቼ ያለኝ መልእክት ኑና ጎፋን፣ የጎፋን አካባቢ፣ የጎፋን ሕዝብ ተመልከቱ። እኛ ኢትዮጵያውያን እንኳን የሰው ልጆች መብት፣ የሰው ልጆች በክብር የመኖር መብት ቀርቶ በማዜ ብሔራዊ ፓርክ የዝሆን መብት፣ የአንበሳ መብት፣ የጫካ መብት የምንጠብቅ ሕዝቦች ነን። የሰው ልጅ መብት፣ የሰው ልጅ በክብር የመኖርን መብት ለማክበር የምንቸገር ሕዝቦች አይደለንም። ይህ ክስ ለኢትዮጵያ አይሰራም።
ኢትዮጵያ የልመና ታሪኳን በቅርቡ ታቆማለች። በዚህም አንድ ሆነን ልማትን በማምጣት ሩቅ ሆነው ኢትዮጵያውያንን የሚያባሉ አካላት እንዲያፍሩ እናደርጋቸዋለንም ነው ያሉት።
ኢትዮጵያ አትፈርስም። ኢትዮጵያ ትበለጽጋለች። ኢትዮጵያ የልመና ታሪኳን በቅርቡ ታቆማለች። ኢትዮጵያ የምትጠግብ ብቻ ሳይሆን የምትረዳ ሀገር መሆኗን ለዓለም የምታሳይበት ጊዜው ደርሷል። አንድ እንሁን፣ እንዋደድ፣ እንከባበር። አንዳችን ለሌላችን ምሰሶ እንሁን፣ ጋሻ እንሁን። በሰሜን ያለውን ጦርነት በድል እያጠናቀቅን ስለሆነ ሰላም በማምጣት፣ ልማት በማምጣት፣ የኢትዮጵያን ብልጽግና በማረጋገጥ ሩቅ ሆኖ ኢትዮጵያን የሚያባሉ ኃይሎች እንዲያፍሩ እናደርጋቸዋለን።
የጎፋ ሕዝብና አካባቢው ከፍተኛ የሀገር ፍቅር ያለውና ለሀገር ሉዓላዊነት መከበር ልጆቹን ያለ ስስት የሚሰጥ መሆኑን ያወሱት ጠቅላይ ሚኒስትር ዶክተር አብይ አህመድ አካባቢው ያለውን እምቅ ሀብት በማልማት ከድህነት ለመውጣት ለሚደረገው ርብርብ አስተዋጽኦ ሊያደርግ ይገባዋልም ብለዋል።
ልጆቻችሁ በደንብ አጥንታቸው ኢትዮጵያን ባለድል ስላደረጉ የኢትዮጵያ ሕዝብ፣ የኢትዮጵያ መንግስት ያለውን ክብር ደጋግሞ እየገለጸ አሁን በትብብር አንድ በመሆን በመደመር በእርሻ፣ በሙዝ፣ በኮረሪማ፣ በከብት ወተት፣ ዶሮ በማርባት ኢትዮጵያን ከምግብ ጥገኝነት ነፃ ለማውጣት የጎፋ ሕዝብ ታጥቆ እንዲነሳ፣ ትናንት በደሙ ያስከበራትን ኢትዮጵያ ዛሬ ደግሞ በላቡ ማስጠበቅ እንዲችል በታላቅ ትህትና አደራ ልላችሁ እወዳለሁ።
የጎፋ ዞንና አካባቢው ለግብርና ልማት ምቹ ከመሆን ባሻገር በርካታ የቱሪስት መስህቦች የሚገኙበት በመሆኑ ለቀጣይ ሀገራዊ እድገት ከፍተኛ አስተዋጽኦ እንደሚያበረክትም ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል።